42 ወር በሥልጣንም እንዲሠራም ተፈቀደለት። ዓለም በሙሉ በመደነቅ አውሬውን ተከተለ። ከእርሱስ ጋር ማን ሊዋጋ ይችላል? እያሉ ለእርሱም ሰገዱለት። የዮሐንስ ራእይ ምዕራፍ 13። ከዚህ በኋላ አንድ አውሬ ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩ። በራሶቹም ላይ የስድብ ስሞች ነበሩ። ያየሁት አውሬ ነብር ይመስል ነበር። እግሮቹ የድብ እግሮች፣ አፉ የአንበሳ አፍ ይመስል ነበር። ዘንዶ የራሱን ኃይልና የራሱን ዙፋን ትልቅም ሥልጣን ለአውሬው ሰጠው። ከራሶቹ አንዱ ለሞት እንዲያደርስ ቁስል እንደነበረው ሆኖ አየሁት። ነገር ግን ለሞት የሚያደርሰው ቁስሉ ድኗል። ዓለም በሙሉ በመደነቅ አውሬውን ተከተለ። ለአውሬው ሥልጣን በመስጠቱ ሰዎች ሁሉ ለዘንዶ ሰገዱለት። አውሬውን የሚመስል ማን ነው? ከእርሱስ ጋር ማን ሊዋጋ ይችላል? እያሉ ለእርሱም ሰገዱለት። የትዕቢትና የስድብ ቃል የሚናገርበትን አፍ ለአውሬው ተሰጠው። 42 ወር በሥልጣንም እንዲሠራም ተፈቀደለት። እግዚአብሔርንና የእግዚአብሔርንም ስም መኖሪያውንና በሰማይ የሚኖሩትን መሳደብ ጀመረ። ቅዱሳንን እንዲዋጋና ድል እንዲነሳቸው ሥልጣን ተሰጠው። በነገድና በወገን በቋንቋና በሕዝብ ሁሉ ሥልጣን ተሰጠው። ዓለም ሲፈጠር ጀምሮ ስሞቻቸው በታረደው በግ የሕይወት መጽሐፍ ያልተጻፈ በዓለም ላይ የሚኖሩ ሰዎች ሁሉ ለአውሬው ይሰግዳሉ። ሰሚ ጆሮ ያለው ቢኖር ይስማ። ለመማረክ የተመደበ ይማረካል፣ በሰይፍ ለመግደል የተመደበ በሰይፍ ይገደላል። እንግዲህ የቅዱሳን ትዕግሥትና እምነት የሚታየው በዚህ ጊዜ ነው። ሌላ አውሬ ደግሞ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት። አነጋገሩም እንደ ዘንዶ ነበር። የመጀመሪያው አውሬ ሥልጣን ሁሉ በመጀመሪያው አውሬ ፊት ሆኖ ይሠራበት ነበር። ምድርና በእርሷ ላይ የሚኖሩት ሁሉ ለአውሬው እንዲሰግዱለት ያደርጋል። ይህም አውሬ ያ ለሞት የሚያደርስ ቁስል የዳነለት የመጀመሪያው አውሬ ነው። ይህ ሁለተኛው አውሬ በሰዎች ፊት እሳትን ከሰማያ ሰማያት ድረስ ባለው ሥልጣን ታላላቅ ተአምራትን ያደርግ ነበር። በመጀመሪያው አውሬ ፊት እንዲያደርግ በተፈቀደለት ተአምራት ምክንያት በምድር ላይ የሚኖሩትን ሰዎች ያስት ነበር። በሰይፉ ቁስል የዳነውን የአውሬውን ምስል እንዲሰሩም በምድር ላይ የሚኖሩትን ሰዎች ያዛቸዋል። ሁለተኛው አውሬ ለመጀመሪያው አውሬ ምስል የሕይወት እስትንፋስ ለመስጠት ሥልጣን ተሰጠው። የሕይወት እስትንፋስ ለመስጠት ሥልጣን የተሰጠውም ምስሉ ለመናገር እንዲችልና ለእርሱ የሚሰግዱለትን ሁሉ እንዲገድሉ ያደርግ ዘንድ ነው። ሁለተኛው አውሬ ታናናሾቹም ሆኑ ታላላቆች፣ ሀብታሞቹም ሆኑ ድሆች፣ ጌቶቹም ሆኑ አገልጋዮች ሁሉም በቀኝ እጃቸው ወይም በግንባራቸው ላይ ምልክትን እንዲያደርጉ አስገድዳቸው። በዚህ ዓይነት የአውሬው ስም የሆነው ምልክት ወይም የስሙ ቁጥር የሌለው ማንም ሰው መግዛትም ሆነ መሸጥ አይችልም። ጥበብ ያለው እንግዲህ እዚህ ላይ ነው። አእምሮ ያለው የአውሬውን ቁጥር ያስላው። ቁጥሩ የሚያመለክተው ሰውን ነው። ቁጥሩም 666 ነው።